ግንኙነት ፈልጋለሁ ካልሽ በፍጹም ንክቻ ይደረጋል። እድሜ ስንት ነው አንቺ?
እኔ ገና 20 ምናምን ነኝ።
20 ስንት?
ገና 22 እየገባው ነው።
22 እየገባች ነው። የት ደርሰሻል? መገናኛ?
ኧረ አሁን እሱ አሁን ዞሮ ዞሮ ሲጀመር እሱ ስለ እድሜ ምንም አላለም። በጣም ወዶኛል።
እሱ 24 አመቱ ነው። ናት 24 ነው እድሜ፣ 24 አመቱ ነው እሱ። የኔ ቆንጆ በ24 አመቱ አንቺ ወጥተሽ ልወጨውጩ ነው ወይስ ምን ልታጠቢው ነው ልታገቢው ነው አንቺ የመጣሽው?
ማለት አይደለም እኮ family ጠይቄ 23 አመትሽ ነው ይሉኛል። እና ደግሞ ዝም ብለው እንትን ይሉኛል። ዞሮ ዞሮ 23 ሆናለሁኝ።
አይ ምንም ይዞ ነገር የለውም የኔ ቆንጆ።
ሲጀመር ወንድ ልጅ እኮ ታላቅ ትልቅ መሆን አለበት።
ትልቅ መሆን አለበት። ግን አንቺ ይህ ልጅ አንቺን እኮ በአስተሳሰብ ብቻ እኮ ነው የሚበልጥሽ ልጁ።
እና በምን ይብለጠኝ? በምን ሊበልጠኝ? እሱ እኮ ወዶኛል እኮ እሱ ልታፋታ ነው።
ወደሃታል ናቲ? እስኪ ና ራቅ በል እናውራ እንጂ ደግሞ ኧረ ይሄ እንዲያው ጠጋ በል እናውራ፣ ቆፍጠን በል እንጂ ኮምጠጥ በል እንጂ ወደሃታል።
ልጁ ጤነኛ ነው እያሉት ነው። አይባልም፣ አትበሉት። ካሁን በኋላ የወደፊት ባለቤቴ የልጆቼ አባት ነው እንደሱ አትበሉት፣ አይባልም ማለት
አቋምሽን አሳይን የኔ ቆንጆ።
አቋሜንም አለ እሱ አይደለ እንደ ማሳየው።
አይ ቁመትሽን ያልኩሽ እኔ ለእሱማ ሌላ ከፍተሽ ነው የምታሳየው።
አጭር ነኝ።
አይ እንግዲህ የምታሳይኝ ከሆነ አሳይን የኔ ቆንጆ። ምንም ሰውነት እየሆነልኝ አይደለም የምታወራው።
ቆይ እርምዬ
ምግብ ልብላ ራበኝ።
እኔን ፍቅር መተውሽ እያየኝ እኮ አይደለም ኤርሚ
አንተ ናት።
አልታያለ አልመቻለ እያየኝ ነው። አየኝ ፍቅር
ቁሚ፣ በደንብ በስርዓት ቁሚ። እጅ ወደኋላ ወደኋላ።
ተደብቋል እኮ ኤርሚ እያየኝ አይደለም።
አንቺን እኮ ነው እኛ የምናየው። ሂጂ ራቅ በይ ዝም ብለሽ።
እኮ ከዚህ ጋር አይዘኝም። እዚህ ጋር ሶፋ አለ። ወዴት ነው?
ናቲ ተመችታለች።
እያየኝ አይደለም። ያት በለው። እያየኝ ነው ፍቅር። አመሰግናለሁ ስላየኸኝ። ኧረ እኔ አይደለም አይደለም።
አሳያት፣ አንተ አሳያት፣ ናቲ አሳያት፣ አሳይ፣ አሳይ።
ልይ ትቆማለህ? አንዴ ልይ።
አሳይ፣ አሳይ፣ ናቲ አሳይ። ያራዳ ልጅ ቶሎ በል ወንድ ማሳየት አለብህ። ያራዳ ልጅ
ግድግዳ ምንድን ነው እያሳየኝ ያለ?
አቅሙን
አረ ወድቆ ቀረ ባሌ።
ቆይ እያስተካከለ ነው ልብስ እየለበ ራቁቱን ነው የሚገባው። ለዛ ነው ከታች አይለብስም ብዙ ጊዜ። ትወጃለሽ? ትወጃለሽ?
እኔ ያላስችለኛል። ቶሎ ና ብለው ኤርሚ ንገረው።
ተረጋጊ።
እና እንደዚህ እያደረገ ነው እንዴ ታዲያ? ፍቅሯን በመሀል ቀዝቅዞባት እኮ ነው ጥላ ሄደች። እሷ ራሱ ታዲያ
አንቺ ስሜት ላይ ነሽ እንዴ? ተረጋጊ።
በዚህ ሁኔታ no አይደለም፣ ለማየት ጓጉቼ ነው። ምን ባሌ አይደለም እንዴ?
ስሜትሽን ተቆጣጠሪ።
ባሌ ነው ቦሌ ነው ያለችው። ይህ ምን ቦሌ ነው እናቱ? እኔ አሁን ስለ ቦሌ ውስጥ አይደለሁም፣ ስለ ባሌ ነው ሀሳቤም ሁሉ ነገር። ያው የኔ ፍቅር የት ነው? ፀጉሩን እያሳየኝ ነው። አረ ኤርሚ አንድ ነገር በለው፣ ቁመቱን ያሳየኛል ብዬ ስጠብቅ ፀጉሩን እያሳየኝ የኔ ፍቅር እኔ አቦ አቀማመጥ ይላል።
ራቅ በል ራቅ በል።
ይሄ ሁሉ የኛ እህል ነው ፍቅር፣ የኛ ንብረት ነው ይሄ ሁሉ። Okay አዲስ አበባ ጨርቆስ ነው ያለ። ይሄ የጨርቆስ ልጅ ነው። ጨርቆስ ነው እንደ ፍቅር።
ደረት ምናምን አሳያት። ቶሎ ቶሎ በል፣ ቶሎ ቶሎ በል፣ ቶሎ ቶሎ አሳያት።
እስቲ አካሄዱ እንዴት ነው? እኔ ወንድ ልጅ አካሄዱ በቃ የሆነ ሞላ ብሎ አለ አይደለ? ተርምስ ተርምስ ሲያደርግ በቃ ውይ የኔ ጎብላላ መጣልኝ። አዋይ አዋይ በቃ ኤርምዬ እንደው እኔ ምን ላድርግልህ? ይሄ ነበር የናፈቀኝ። ትቻቦ
አንቺ መገለበጥም ይችላል። ባይዘው
እስቲ እና እስቲ ያሳየኝ። እሰይ የኔ ፍቅር።
ያሳይሻል። የፈለግሽው ልጁ እንደዚህ ግልጽ ነው።
ወላ በዚህ ሰዓት እኮ እንደዚህ አይነት ወንድ የለም ኤርሚ። እንደው ምን ልሁንለት? እንደው እንኳንም ትታው ሄደች። ለኔ
አስተያየቱ ነው አስተያየቱ
ለኔ አይዋ፣ እስቲ በጎን እንደ ሰረቅ አድርገህ ስታየኝ እንዴት ነው? እስቲ አይዋ፣ እፎይ የኔ ፍቅር አሳፈርከኝ፣ አስከርማምከኝ። እስቲ በወገብ መውረድ ትችላለህ እንዴ? እኔ ፍቅር ናትዬ፣ እስቲ ወረድ በል። Okay ይቅር፣ አይ ይቅር፣ ችግር የለውም። እኔ ስለምችል ስመጣ
ያሳይሻል። እሱ የፈለገው ነው።
አይ እሱን አልችልም አለ። መተኮስ ይችላል መሰለኝ። እንደዚህ እጁን እንዲህ እንዲህ እያደረገ ነው።
መተኮስማ
ተኩስ ላይ እንዴት ነው ኤርምዬ? የኔ ፍቅር ተቀመጠልኝ። እሰይ እንደው
ይሄ መሳር ባንገቴ ተማር መሳር ባንገቴ ምናምን የሚባለውን አሳያል።
ስማ ናትዬ፣ የኔ ፍቅር ከዚህ በፊት ስንት አፍቅረዋል? አፍቅሯል ወይስ ገና ነው? ኤርሚ ጠይቅልኝ። እኔን እንትን ስለሚለኝ አያወራኝም። እኔ ደግሞ የእሱን ድምፅ ለመስማት በጣም ነው የምጓጓ።
ድንግል ነው፣ እንደዚያ ነገር የለውም።
በላዋ አፈስኳ ኡፍ ነው ቅናታም የፍቅር መቀስ።
አንቺ መልካም ሰው ነሽ። Follow አድርጌሻለሁ። ጥሩ ሰው ነሽ።
እኔ ልጅ ባሌን አወረድክብኝ ኤርሚዬ።
ይመጣል ይመጣል።
ኔቱ ነው መሰለኝ።
እሺ።
በቃ ኤርሚዬ ባሌ ስመጣ ሌላ ቀን እመጣለሁ። ደህና ደርልኝ። ደግሞ እንብላ አላልከንም። የተባረከ ይሆንልኝ።
አቋምሽን አሳዩ እንጂ በደንብ የኔ ቆንጆ።
እሱ ያፍራል፣ እንደዚህ አይነት ነገር አይወድም። ሲጀመር ደግሞ በጣም አኩርፏል። ቅድም እንዲህ ለእኔ።